እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን ባልጠበቅነው መልኩ የሚፈጸምን ድንቅ ታሪክ አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። የ19 ዓመቷ ዮን መስማት ከተሳናትና ለመናገር ከምትቸገረው እናቷ ጋር በደስታ እየኖረች ሲሆን ሁሌም ቢሆን እናቷ ምልክት ቋንቋ ከማይችሉ ሰዎች ጋር እንድትግባባላትና መናገር እንድትችል እየታገለች ነው። ዮን ተምራ የመንግስት ሰራተኛ የመሆን ጽኑ ፍላጎት ቢኖራትም ባለባቸው የኢኮኖሚ ችግር ምክንያት ግን እናቷ ሳታቅ ትምህርቷን እየተወች የተለያዩ ስራዎችን ትሰራለች። ጓደኞቿም ጉብዝናዋንና ህልሟን ስለሚያውቁ የመውጫ ፈተናውን እንድታልፍ ሁሌም ያግዟታል። እናቷ በአንድ የልብስ ማምረቻ ድርጅት ውስጥ በልብስ ሰፊነት የምትሰራ ሲሆን አለቃዋ በጣም መልካም ሰው ይመስላል። በአንድ አጋጣሚ እጇን ስትጎዳ ተደናግጦ ሆስፒታል እንድትሄድ ያደርጋታል። ይህን ያስተዋለችው ዮንም የእናቷን ነገር መልካም ነው ላለችው የእናቷ አለቃ ትተወዋለች። አንድ ቀን እናቷ የእሷን ፎቶ እያየች እያለ አለቃዋ ይደርስና ልጅሽ ልክ እንዳንቺ በጣም ቆንጆ ናት፣ ለምን አትድሪልኝም ይላታል። ከተሳሳቁ በኋላም የማይሆኑ ቃላትን ስለ ልጇ መናገር ሲጀምር በቅጽበት በጥፊ ትመታዋለች። መልካም ተብዬው ሰው ለረጅም ጊዜ ዮንን ሲከታተላትና ሲመኛት ቆይቶ ነበርና የዛን ቀን ምሽት ወደ ቤቷ ስትመለስ ተከታትሎ ወደ ጫካ ውስጥ በማስገባት ይደፍራታል። እናቷም ስትጠፋባት በጭንቀት በጨለማ ውስጥ ሆና ስትባዝን ታመሻለች። ሰውየውም ዮንን አንድ ነገር ትንፍሽ ብትል እናቷንም እንደሷ እንደሚያደርጋትና እንደሚያጠፋቸው ይዝትባታል። ሁሉ ነገር የጨለመባት ዮንም በቅጽበት አንድ ቋጥኝ አንስታ ቀጥቅጣ ትገለዋለች። ተጠቂዋ እሷ ብትሆንም ምንም ማስረጃ ስላልነበራት ግን እንደ ገዳይ ፍርድ ቤት እንድትቀርብ ይወሰናል። የነበራት ብቸኛ አማራጭ የሴቶች መብት ተሟጋች ድርጅቶች እንዲያግዟት ማድረግ ቢሆንም ያ ደግሞ በየሚዲያው እንድትታይ ስለሚያደርጋትና ነፍሰ ገዳይ መሆኗንም ማንም ተረድቶ ሊቀበላት እንደማይችል በማሰቧ የፍርድ ቤቱን ማንኛውንም ውሳኔ በጸጋ ለመቀበል ትወስናለች። በመጨረሻም ዳኛው የ5 ዓመት ጽኑ እስራት ይፈርድባታል። በእስር ቤቱ ክፍል 12 ተመድባ ስትገባም ንዴቷን መቆጣጠር የማትችለውን አንድ እስረኛ ስለነካቻት ብቻ ክፉኛ ትደበድባታለች። ሌሎቹ እስረኞች ካገላገሏት በኋላም ሌሊቱን ሙሉ በምሬት እያለቀሰች ታነገዋለች። በነጋታውም ተሰብስበው ምግብ እየበሉ እያሉ እስረኞቹ በየቀኑ ብዙ ስራ ስለሚኖርባት እዚህ እስካለች ድረስ በምግብና በጤናዋ መቀለድ እንደሌለባት ይመክሯታል። ስለ እስር ቤቱ የተለያዩ ህጎችና የአኗኗር ስልቶች በየተራ የየራሳቸውን ምልከታ ካካፈሏት በኋላ ከሰዓት ላይ ወደ ስራ ቦታው ስትሄድ አለቃቸው ከዚህ በኋላ 2037 መጠሪያ ስሟ እንደሆነ ነግራት አዲስ ስለሆነችም ትንሽ ቀልዳባት ስታሰራት ትውላለች። ምሽት ላይም ዮን ተክዛ እያለች የክፍላቸው ክብሮ ሱን አብራት ትቀመጥና የታሰረችው ልጇን የገደሉባትን ሰዎች ቤት አቃጥላና እነሱንም ገድላ እንደሆነ ከነገረቻት በኋላ ሁሌም ቢሆን የጥፋተኝነት ስሜቱ አብሯት ቢሆንም ይቅርታን ከፈጣሪዋ ለማግኘት ግን ሁሌም እንደምትጸልይና ከስሜቱም ለመሸሽ ደብዳቤዎችን እንደምትጽፍ ትነግራታለች። ዮንም ስሜቷን ለማረጋጋት በዛው ቅጽበት ለእናቷ ደብዳቤ ትጽፋለች። ከጊዜያት በኋላ እናቷ ወደ እስር ቤቱ ከውጪ ምንም እንደማይገባ ባለማወቋ ምክንያት የተለያዩ ምግቦችን ይዛ ልትጠይቃት ትመጣለች። ስሜቷን ለመደበቅ ለራሷ ቃል ገብታ ብትመጣም ልጇን ስታያት ግን እንባዋን መቆጣጠር ያቅታታል። አንድ ቀን ዮን ታማ ወደ ክሊኒክ ሲወስዷት ሐኪሙ እርጉዝ እንደሆነች ይነግራታል። በድንጋጤ ራሷን መቆጣጠር ባለመቻሏም ከእስር ቤቱ ልታመልጥ ስትል ተይዛ ወደ ጨለማው ክፍል ትወረወራለች። በዛም ሱን ሄዳ እንደ እናት አቅፋ ካረጋጋቻት በኋላ እውነታውን መጋፈጥና ጠንካራ መሆን እንደሚገባት ትመክራታለች። ወደ ክፍላቸው ሲመለሱም ንዴታሟ ታሳሪ በድጋሜ ዮንን ታጠቃታለች። እየሆነ ባለው ሁሉ ግራ የተጋባችው ዮንም እርግዝናውን ከእናቷ ለመደበቅ ትወስናለች።
ልትጠይቃት ስትመጣም አለማግኘት ትጀምራለች። ይህም እናቷን ጭንቀት ውስጥ ይከታታል። ዮን አሁንም ማርገዟን አምና መቀበል አልቻለችም። ከዛም አልፋ በተደጋጋሚ ልቧ ቢያስቆማትም ራሷን ለማጥፋት ትሞክራለች። አንድ እስረኛ ሁኔታዎች ሳይብሱ የሴቶች መብት ተሟጋች ድርጅቶችን እንዲረዷት እንድትጠይቅ ስትመክራትም ዮን ይሄ መንገድ ብዙ ሰዎች የእኔን ታሪክ እንዲያውቁት የሚያደርግና ጥቂቶች ቢያዝኑልኝም ሌሎች ደግሞ ገዳይ መሆኔን ሲያውቁ ፍጹም ይጠሉኛል። እንደዛ ሆኜ ከምኖር ደግሞ 5 ዓመቱን እዚሁ ማቅቄ ብወጣ እመርጣለሁ ትላታለች። አሁን የጨነቃት የእናቷ ነገር እንደሆነ ስትናገርም ሱን እናቶች እኛ ከምናስበው በላይ የተለዩና ጠንካራ ናቸው ብላ ታጽናናታለች። በመጨረሻም ይግባኝ ጠይቃ ለዳኛው ያለችበትን አሁናዊ ሁኔታ ለማስረዳት ትወስናለች። የእስር ቤቱ ጠባቂዎችም ሁኔታዋን ተመልክተው ከክሊኒኩ አጠገብ ቀለል ያሉ ስራዎችን ብቻ እንድትሰራ ያደርጓታል። ዮን ለእናቷ አንድ ዓመት ብቻ እንድትታገሳት ደብዳቤ ትጽፍላታለች። ሐሳቧ ከይግባኙ ችሎት በፊት እርግዝናዋን ለመደበቅ ነበር። አሁን ላይ ግን በጣም እየታመመች ነው። ሐኪሙም 6 ወሯ ቢሆንም ጽንሱ የሚጠበቀውን እድገት ባለማሳየቱ ተጨንቋል። የክፍል 12 ቤተሰቦቿም ሁኔታዋ ግራ ቢያጋባቸውም ስለሷ መጨነቃቸውንና መንከባከባቸውን ግን አላቋረጡባትም። አንድ ቀን ንዴታሟ እስረኛ አባቷ እንዳረፈ ይነገራታል። ምንም ያህል ነፍሰ ገዳይና ንዴታም ብትሆንም ግን ጥጓን ይዛ በንጹህ ልቧ ማልቀስ ትጀምራለች። ዮንም ከዛ ሁሉ በኋላ ካጠገቧ ሆና ታጽናናታለች። በመጨረሻ የይግባኝ ሂደቱ በዝግ ችሎት መካሄድ ይጀምራል። ዮንም ስለመደፈሯና የመጀመሪያ ተጠቂ እሷ ስለመሆኗ እስከ ዛሬ ያላስረዳችውን እውነት ከተናገረች በኋላ እስከ ዛሬ ፍርዷን በጸጋ ተቀብላ የቆየች ቢሆንም አሁን ላይ ግን እርጉዝ መሆኗ በእስር ቤት ውስጥ መኖርን እንዳከበደባት ትገልጻለች። በመጨረሻም ዳኛው የዮንን ገለጻ ከሰማ በኋላ ጥፋተኝነቷ እንዳለ መሆኑን ተናግሮ ከዚህ በኋላ አንድ ዓመት ብቻ እንድትታሰር ይፈርድላታል። አሁን ላይ ዮን ሆዷ እየገፋ ቢሆንም ከመጨነቅ ይልቅ ራሷን እየተቀበለችው ይመስላል። ንዴታሟ እስረኛም ራሷን መግራት ለምዳ ተወዳጇ ጓደኛዋ እየሆነች መጥታለች። ዮን ደህና ብትመስልም ከአንዲት አዲስ እስረኛ ጋር ሆና ከውጪ የራስ ምታት መድኃኒቶችን ማሰባሰብ ጀምራለች። እስሯን ካጠናቀቀች በኋላ የመንግስት ሰራተኛ ለመሆን ፈተናውን መውሰድ እንደምትችል ስላረጋገጠች አሁንም በህልሟ ተስፋ መቁረጥ አልፈለገችም። የክፍል 12 ቤተሰቦቿ የዮን ልጅ እንደ ቤተሰብ ተቀብለው ገና ካሁኑ ልብሶችን እየሰረቁ የህፃን ልብስ ማዘጋጀት፣ ምንም ሲያስፈልጋት ፈጥነው መድረስ ስራቸው ሆኗል። ጊዜው እየደረሰ ሲመጣም ህፃኑን ቦኒ ብለው ይሰይሙታል። ትርጉሙም ጠባቂ ማለት ሲሆን ሲያድግ አቅም ለሌላቸው ጠባቂ እንደሚሆን ሁሉም ተስፋ አድርገዋል። የምጡ ቀን ሲመጣ ዮን ያጠራቀመችውን የራስ ምታት መድኃኒት ሁሉንም ትወስዷለች። በስቃይ ውስጥ ሆናም የገዳይ ልጅ ከመባል ያልተወለደውን እንዳተረፈችው እያሰበች በሰመመን ውስጥ ሆና ራሷን ስታ ትወድቃለች። ሐኪሞቹ እሷን ለማዳን እየታገሉ ባለበት ቅጽበት ክፍል 12ቶች በየግል ከዮን ደብዳቤ ይደርሳቸዋል። ለሁሉም በንጹህ ልባቸው አብረዋት ስለሆኑ አመስግና ለንዴታሟ ጓደኛዋ ቤተሰቦቼ መቼም ቢሆን ይጠሉኛል እንዳትይ፣ እውነት ከመጥፎ እድልና ከመጥፋት አድነውሽም ሊሆን ስለሚችል እንደዛ አስቢ ብላ ትመክራታለች። በመጨረሻም እናቷ ሳታውቅ ዮን ልጇን በሰላም ትገላገላለች። ከዛ ግን ኮማ ውስጥ ትገባለች። እናቷ ሁሉን ሰምታ ወደ ልጇ ስትሄድም ይሄ ሁሉ ሲሆን ምንም ልታረግላት ባለመቻሏ በቁጭት ታነባለች። እስክነቃላትም ባዶ እግሯን ሆና አምላኳን እየለመነች ትጠብቃታለች። ከጊዜያት በኋላም ዮን ከሰመመኗ ትነቃለች። ልጇንም የኔ ከምትለውና ከምትወደው ሰው ጋር ማሳደግ ትጀምራለች። እንደ አፍላነት ህልሟም የመንግስት ስራ መግቢያ ፈተናውን አልፋ ትቀጠራለች። እንደ ቤተሰብም ከእናቷ ጋር ሆና ደስተኛ ህይወታቸውን ይቀጥላሉ። ቤተሰቦች፣ ህይወት መቼም ቢሆን ፍጹም ሆና አታውቅም።
ሁላችንም የየራሳችንን እጣ ፋንታ ነው የምንጋፈጠው። ሕይወት ሁልጊዜም የምርጫ ቋት ናት። እውነታው መራራ ሊሆን ይችላል፣ ግን ማጣፈጥ የምንችለው በነፃ ስለተሰጠን ሁሉ በማሰብና በማመስገን ብቻ ነው። መቼም ቢሆን ሐዘናችሁን ለብቻችሁ አትያዙት። ሁሌም ቢሆን በዙሪያችሁ ለእናንተ የሚኖሩ መልካም ልቦች አሉና። ትዕግስት ፍሬዋ ጣፋጭ ነው። ድካምና ሕመምም እንደ ጉም ናቸው፣ ይጠፋሉ። ምክንያቱም አምላክ ሁሉን ያውቃልና። እወዳችኋለሁ። Peace.